ዕለተ ሐሙስ ጥር 8 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም የጥምቀት በዓልን ድምቀት ሊያበላሽ የሚችል ማንኛውንም አይነት ህገወጥ ድርጊት እንደማይታገስ ጥምር የጸጥታ ኃይሉ አስታወቀ። የከተራና የጥምቀት በዓላት በድምቀት ተከብረው እንዲጠናቀቁ ጥምር የጸጥታ ኃይሉ ዝግጅቱን አጠናቆ ወደ ተግባር መግባቱን ገልጸዋል። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ በዓሉ በሚከበርባቸው ቦታዎች ከአካባቢው ነባራዊ ሁኔታ ጋር የተጣጣመ የስምሪት አቅጣጫን በተመለከተ ጸጥታ የማስከበር ተግባሩ ይከናወናል ብለዋል። በዓሉ ሃይማኖታዊና ባህላዊ እሴቱን ጠብቆ እንዲከበር ከሃይማኖት አባቶችና ከሚመለከታቸው አካላት ጋር ውጤታማ ውይይቶች ተደርገዋል ማለታቸውን የአዲስ አበባ ፖሊስ መረጃ ያመለክታል። የበዓሉን ድምቀት ሊያበላሽ የሚችል ማንኛውንም አይነት ህገወጥ ድርጊትና እንቅስቃሴን የጸጥታ ኃይሉ እንደማይታገስም ነው የገለጹት። አረጋው በበኩላቸው ጃን ሜዳና አቃቂ ቃሊቲ የታቦት ማደሪያዎችን ጨምሮ ሕዝብ በብዛት በሚታደምባቸው ባህረ ጥምቀቶች ጊዜያዊ ፖሊስ ጣቢያዎች ተከፍተው አገልግሎት እንደሚሰጡም ተናግረዋል። በዓላትን እንደሚቹ ሁኔታ በመጠቀም ወንጀል ለመፈጸም የሚንቀሳቀሱ ግለሰቦችን ለመቆጣጠር ፖሊስ ከሚያከናውናቸው ግልጽና ስውር ጥበቃ ባሻገር ህብረተሰቡ አካባቢውን በመቆጣጠርና መረጃ በመስጠት ተባባሪነቱን እንዲያጠናክርም ፖሊስ ጥሪ አቅርበዋል። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቄሲስ በላይ ጥፋተኛ ተባሉ። ከወራት በፊት ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር ለመመዝበር ሙከራ በማድረግ የተከሰሱት እነ ቄሲስ በላይ በፍርድ ቤት ጥፋተኛ ተብለዋል። የፌዴራል ከፍተኛ ፍርድ ቤት የሙስና ጉዳዮች ወንጀል ችሎት በነ ቄሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በትላንትናው የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፏል። ፍርድ ቤቱ የምስክሮችን ቃል መርምሮ በክሱ ዝርዝር የተጠቀሰውን የወንጀል ድርጊት መፈጸሙን በአቃቤ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾች ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም በትላንትናው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኛነት ፍርድ የተሰጠባቸው ሲሆን ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። ፍርድ ቤቱ የቅጣት ውሳኔውን ለመወሰን ለጥር 22 ቀን 2017 ዓመተ ምህረት ቀጠሮ ይዘዋል። በኬንያ እስር ቤቶች የነበሩ ከ300 በላይ ኢትዮጵያውያን ወደ ሀገራቸው ተመለሱም። በህገወጥ መንገድ ደላሎች ተታለው ወደ ደቡብ አፍሪካ ለመሄድ ሲሞክሩ በኬንያ ፖሊስ ቁጥጥር ስር ውለው በተለያዩ እስር ቤቶች የነበሩ 346 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። እነዚህ ወገኖች ወደ ሀገራቸው የተመለሱት በኬንያ የኢትዮጵያ ኤምባሲ ከኬንያ የወንጀል ምርመራ ቢሮና ከኬንያ ኢሚግሬሽን ቢሮ ጋር በትብብር በተከናወነ ስራ መሆኑ ተጠቁመዋል። ዜጎችን ወደ ሀገራቸው መመለስ የሚያስችሉ አሰራሮች ከተከናወኑ በኋላ በትላንትናው ዕለት በሞያሌ ድንበር በኩል ወደ ኢትዮጵያ እንዲመለሱ መደረጉን የኢትዮጵያ ኤምባሲ በኬንያ መረጃ ያመለክታል። ይበቃል፣ አሁን የተጣለባችሁን ኃላፊነት በአስቸኳይ ፈጽሙ ሲሉ የትግራይ ተፈናቃዮች ድምጻቸውን አሰሙ። ይበቃል፣ ወደ ቀያችን መልሱ በሚል በመቀለ ሲካሄድ የነበረው ሰላማዊ ሰልፍ በትላንትናው ዕለት ተጠናቋል። ሰልፉ ለሶስት ተከታታይ ቀናት የተካሄደ ሲሆን የአቋም መግለጫ በማውጣት ነው የተጠናቀቀው። በዚህም ተፈናቃዮች የፌዴራል መንግስት ለፕሪቶሪያው የሰላም ስምምነት ታማኝና ተገዢ በመሆን ስምምነቱን በሙሉነት እንዲፈጽም ሲሉ ጥሪ አስተላልፈዋል። የዓለም አቀፍ ማህበረሰብ የፕሪቶሪያው የሰላም ውል እንዲፈረም ያሳየውን ቁርጠኝነት ተግባራዊ እንዲሆንም ሚናውን ማጉላት አለበት ብለዋል። ሰልፈኞቹ የትግራይ ክልል የቀድሞ ይዞታ በህገ መንግስቱ መሰረት ወደ ነበረበት እስኪመለስ ሰላማዊ ተቃውሟቸውን ማሰማት እንደሚቀጥሉም ተናግረዋል። የትግራይ ክልል ጊዜያዊ አስተዳደር በተለይ ደግሞ ለሁለት የተሰነጠቁት የህወሓት ከፍተኛ አመራሮች ለስልጣንና ለወንበር ሲሯሯጡ የተፈናቃዮችን ስቃይ መዘንጋታቸውን በምሬት የነቀፉት ሰልፈኞቹ ያለፈው ይበቃል፣ አሁን የተጣለባችሁን ኃላፊነት በአስቸኳይ ፈጽሙ በማለት ጥሪ አቅርበዋል።
እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። የሰው ልጆችን ከኃጢአት ሊያነጻ በቤተልሔም ከተማ ተወልዷል። የልደቱ ብስራት በብርሃን እንደተገለጠው ሁሉ የሕይወታችን ጎዳና በብርሃን የደመቀ ይሁን። በዚህ የገና በዓላችን መንገዳችን የብርሃን መንገድ እንዲሆንልን ልባዊ ምኞታችንን እንገልጻለን። መልካም በዓል! አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
በመጨረሻም ከውጪ እስራኤልና ሐማስ የተኩስ አቁም ስምምነት ለማድረግ መስማማታቸው ተሰማ። ለ15 ወራት የተካሄደውን የጋዛ ጦርነት ለማስቆም ሐማስና እስራኤል የተኩስ አቁም ለማድረግ ተስማምተዋል። በኳታርና በአሜሪካን አሸማጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን የሚለቀቁ ሲሆን እስራኤልም ፍልስጤማውያን እስረኞችን ትለቃለች ተብሏል። የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱል ራሂማን አልታሂኒ እንዳሉት ስምምነቱ በእስራኤል ካቢኔ ከጸደቀ የፊታችን እሁድ ይተገበራል ብለዋል። ፕሬዚዳንት ጆ ባይደን በበኩላቸው ስምምነቱ በጋዛ ግጭት ያስቆማል፣ የሰብአዊ እርዳታ ለንጹሐን ፍልስጤማውያን ዜጎች ያደርሳል፣ ታጋቾችን አስለቅቆ ከቤተሰቦቻቸው ጋር እንዲቀላቀሉ ያስችላል ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው የስምምነቱ የመጨረሻ ዝርዝሮች አሁንም እየታዩ መሆናቸውን ጠቁመዋል። ባይደን ስምምነቱን ወደፊት በማምጣት ኔታንያሁን አመስግነዋል። የሐማስ መሪ ካሂል አልሃያ ስምምነቱ የፍልስጤም አይበገርነት ውጤት ነው ሲሉ ተደምጠዋል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ጥር 8 ቀን 2017 ለቀን የያዝንላችሁ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ኢሳያስ አሸናፊ ነበርኩኝ። በያላችሁበት መልካም ጊዜን ተመኘን።